ጤና በያላችሁበት ይሁን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ለዛሬ በሚኖረን ቆይታ በፈታኝ የአየር ጸባይ ለልማት ስለሚተጋው የመከላከያ ኮንስትራክሽን ኢንተርፕራይዝ መረጃ አደርሳችኋለሁ። የመከላከያ ኮንስትራክሽን ኢንተርፕራይዝ ኢትዮጵያ ውስጥ ከሚገኙ ደረጃ አንድ የግንባታ ተቋም መካከል አንዱ ነው። ኢንተርፕራይዙ ዘመናዊ የኮንስትራክሽን ማሽነሪዎችንና በሙያቸው አንቱ በተባሉ ሙያተኞች እየታገዘ በኢትዮጵያ የተለያዩ አካባቢዎች በተፈጥሮ አቀማመጣቸውና በአየር ጸባያቸው አስቸጋሪ በሚባሉ የግንባታ ፕሮጀክቶች ላይ ይሳተፋል። የመከላከያ ኮንስትራክሽን ኢንተርፕራይዝ የተቋቋመበት ዋነኛ ዓላማ የመከላከያን የግንባታ ፍላጎት ማሟላት እንደመሆኑ መጠን የሰራዊቱ የወትሮ ዝግጁነት ይበልጥ ለማጎልበት የሚያግዙ የመኖሪያ አፓርትመንቶች፣ ሆስፒታሎች፣ ቢሮዎችና መሰል የመሰረተ ልማት ግንባታዎች ላይ ከፍተኛ ተሳትፎ እያደረገም ይገኛል። በኢትዮጵያ የኮንስትራክሽን ግንባታ ታሪክ ያልተደፈሩ ሜጋ ፕሮጀክቶችን በመገንባት በተለይም ሌሎች መሰል ድርጅቶች በማይደርሱባቸው ከፍተኛ ሙቀትና ቅዝቃዜ እንዲሁም ውስብስብና ፈታኝ መልክዓ ምድር ባሉባቸው አካባቢዎች ውል በመውሰድ ይሳተፋል። በተለያዩ የሀገሪቱ አካባቢዎች በተለያዩ ፕሮጀክቶች ላይ በሚያደርገው የግንባታ ተሳትፎም ባለፉት 4ና 5 አስርት ዓመታት ለሀገራችን እድገት አጋርነቱን በተጨባጭ እያስመሰከረ የሚገኝ ተቋም ነው። ሀገር በቀሉ የመከላከያ ኮንስትራክሽን ኢንተርፕራይዝ እየገነባቸው ካሉት ግንባታዎች መካከል የሀገሪቱን ኢኮኖሚ በማነቃቃት የዜጎችን ማህበራዊ ተጠቃሚነት በከፍተኛ ሁኔታ እያሳደገ መምጣቱም እሙን ነው። ደረጃ አንድ የግንባታ ተቋራጭ የሆነው የመከላከያ ኮንስትራክሽን ኢንተርፕራይዝ ግንባታዎች በጥራት በመጨረስና ዘመናዊ የግንባታ ቴክኖሎጂዎችን በመጠቀም ተጽዕኖ ፈጣሪ እየሆነ መጥቷል። ኢንተርፕራይዙ ቀደም ሲል ከገነባቸው ግንባታዎች መካከል የሀገር መከላከያ ዋና መስሪያ ቤት ቢሮ ግንባታ፣ የድሬዳዋ፣ ባህር ዳርና ሽሬ ሪፈራል ሆስፒታሎች፣ የመረጃ መረብ ደህንነት አስተዳደር ወይም ኢንሳ ዋና መስሪያ ቤት፣ በአዲስ አበባ ከተማ የህጻናትና ወጣቶች ማዕከል ህንጻ ግንባታ፣ የራስ ኃይሉ መዋኛ ገንዳ፣ በአዲስ አበባ ከተማ የሚገኘው አዲሱ ዙ ፓርክ ወይም ፒኮክ መናፈሻ፣ የተለያዩ መንገድ ግንባታዎች፣ የሃሮ ወንጪ ደንዲ ኢኮ ቱሪዝም ግንባታ እንዲሁም በተለያዩ ቦታዎች ለሰራዊቱ የመኖሪያ አፓርትመንቶች በመገንባት የልማት አጋርነቱን ሲያረጋግጥ ቆይቷል። በሀገሪቱ የግንባታ ዘርፍ ውስጥ በመሳተፍ ብቃት ያለው ተወዳዳሪና ተመራጭ በመሆን በጥራት በመስራት ከፍተኛ ሀገራዊ ድርሻውን እየተወጣም ነው። በአሁኑ ሰዓት በሀገሪቱ የተለያዩ አካባቢዎች ላይ እየገነባቸው ከሚገኙ የህንፃና የመንገድ ፕሮጀክቶች መካከል የድሬዳዋ የሰራዊት መኖሪያ አፓርትመንትና የምስራቅ እዝ ቢሮ ግንባታ ፕሮጀክቶችን ሙሉ በሙሉ አጠናቆ ለማስረከብ ጥቂት የሚሆኑ ቀሪ ስራዎችን እየሰራም ይገኛል። ፕሮጀክቱ በድሬዳዋ ከተማ ማርያም ሰፈር ተብሎ በሚጠራው ቦታ በሰባተኛ አየር ኃይል ግቢ ውስጥ የተገነባ ሲሆን በእቅዱ መሰረት ግንባታውን ለማጠናቀቅ በተለያየ ጊዜ የገጠመውን የዲዛይን መለዋወጥ፣ የዋጋ ንረት፣ የግንባታ ግብዓት እጥረት ተቋቁሞ ግንባታውን አጠናቆ ለባለቤት ለማስረከብ በትጋት እየሰራም ይገኛል። በ12 ሄክታር ላይ በ2 ቢሊዮን 536 ሚሊዮን ብር በሆነ ወጪ እየተገነባ ያለው የሰራዊት መኖሪያ አፓርትመንት 20 ብሎኮች ያሉትና ባለ አንድ እስከ ባለ ሶስት መኝታ ክፍሎችን የያዘ ነው። የድሬዳዋ የሰራዊት መኖሪያ አፓርትመንት 768 አባወራዎችን የመኖሪያ ቤት ተጠቃሚ የሚያደርግም ነው። ከመኖሪያ አፓርትመንቱ በተጨማሪ ለማህበራዊ አገልግሎት የሚውሉ የጋራ መጠቀሚያ ቤቶች፣ የልብስ ማጠቢያ ቦታ፣ የእንስሳት ማረጃ ወይም ቄራ፣ ውስጥ ለውስጥ መንገድ፣ ሰፊና ምቹ ተሽከርካሪ ማቆሚያ፣ ማራኪና በቂ የእጽዋት ስፍራን አካቶ የተገነባም ነው። ሁሉም ብሎኮች ግንባታቸው በማጠቃለያ ምዕራፍ ላይ የሚሰሩ የ finishing ስራዎችን በመስራት ላይ ይገኛል። የፕሮጀክቱ ግንባታ በከፍተኛ ትኩረትና ፍጥነት በመከናወን ላይ በመሆኑም በአጭር ጊዜ ውስጥ ጥቂት የሚባሉ የማጠናቀቂያ ስራዎችን ጨርሰው ለባለቤት ለማስረከብ እየሰሩ መሆናቸውን የፕሮጀክቱ ስራ አስኪያጅ ኢንጂነር እንዳልካቸው ታዬ ገልጸዋል። የድሬዳዋ የሰራዊት የጋራ መኖሪያ ቤት አፓርትመንት ግንባታ ለዜጎች ቋሚና ጊዜያዊ የስራ እድልን ፈጥሯል። በተጨማሪም ከአካባቢው ማህበረሰብ ጋር አብሮ የመስራት ልምድ ያለው ይህ ፕሮጀክት ከከተማ መስተዳድርም ሆነ ከአካባቢው ማህበረሰብ ጋር አብሮ በመስራትና በመተባበር ማህበራዊ ኃላፊነቱንም ሲወጣ የቆየ ፕሮጀክት ነው። የፕሮጀክቱ ባለቤት በመከላከያ ሚኒስቴር የመከላከያ መሐንዲስ ዋና መምሪያ ሲሆን ዲዛይንና ቁጥጥሩን የሚያከናውነው ደግሞ የመከላከያ ኮንስትራክሽን ዲዛይን ድርጅት ነው። ይህ ፕሮጀክት በተለያየ ጊዜ የሚገጥሙትን ተግዳሮቶች ተቋቁሞ የተጀመረውን የአፓርትመንት ህንፃ ግንባታ ለማጠናቀቅ ሲደረግ በነበረው ጥረት የተለያዩ ፕሮጀክት ስራ አስኪያጆች ሲመሩት የነበረ ሲሆን ለውጤት እንዲበቃ በነበረው ጥረት ሳይሰለቹ ከድርጅቱ ጎን ሆነው በእውቀት ሲመሩና ሲሰሩ ለነበሩ የድርጅቱ ሰራተኞችና አመራሮች፣ የመንግስት አካላት በሙሉ የመከላከያ ኮንስትራክሽን ኢንተርፕራይዝም ምስጋናውን አቅርቧል። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ በፈታኝ የአየር ጸባይ ለልማት ስለሚተጋው የመከላከያ ኮንስትራክሽን ኢንተርፕራይዝ ያደረስኳችሁ መረጃ በዚሁ አብቅቷል። በያላችሁበት ሰላም።